አሁን ለአንድ አምላክ መገዛት ማለት የሚለውን ቃል በቃል እዛ ሲያስቀምጥልህ ጊዜ ኢስላም ብሎ አስቀምጦታል። ይህ ኢስላም የሚለው ቃል መጽሐፍህ ላይ ምን ሊሰራ መጣ? ምን ሊሰራ?
ምን ላይ ነው? የኢዮብ መጽሐፍ ላይ ስንት ላይ ነው ያነበብከው?
ኢዮብ ምዕራፍ 22 ቁጥር 21። መቼ ነው እናንተስ የምትሰልሙት?
22።
እንደነ ኢዮብ መቼ ነው ሙስሊም የምትሆኑት? አዎ፣ ምዕራፍ 22 ቁጥር 21።
Noun ነው ወይ ነው የምልህ። እሺ ለማንኛውም ስም ነው አይደለም?
ኢስላም አንድን አምላክ መገዛት የሚለው የእሱ ትርጓሜ ነው።
ስም ነው። እኮ ስም ነው ወይ? አሁን ለምሳሌ እግዚአብሔር የሚለው ስም ነው።
አይደለም። ማን ያለው?
እ?
ማን ነው እግዚአብሔር?
ስም አይደለም።
አይደለም። ማን ነው ስም ነው ያለው?
እና ምንድን ነው የአምላክ ስም ማለት ነው።
የአምላክ ስም ያለህ ማን ነው?
አሁን ያንተ ስም Personally ያንተ ስም
አይደል? አይደል? ቆይ፣ ቆይ፣ ቆይ። እግዚአብሔር የሚለው የአምላክ ስም ያለህ ማን ነው? ኢየሱስ ክርስቶስ አምላኩን እግዚአብሔር ብሎ ነበር የሚጠራው። ከየት ነው ያገኘው?
አብ ነው። አየህ ቁንጽል ነው እንትንህ ማለት።
ኢየሱስ ክርስቶስ አምላኩን ማን ብሎ ነው የሚጠራው? እግዚአብሔር የሚለው ስም አይደለም። ኢየሱስ ክርስቶስ
አባት ሆይ፣ አባት ሆይ።
ማን ብሎ ነው የሚጠራው?
አባት ሆይ።
ማን ነው ነው ያልኩት። ምንድን ነው አላልኩም። ምንድን ነው ብለህ አባቱ ነው ትለኛለህ።
አባት።
ምን ነው ብዬ አይደለም የጠየቅኩት። ማን ነው ስሙ? የአምላክ የኢየሱስ ክርስቶስ አምላክ
ያህዌ።
እኮ ያህዌ ነው።
አብ።
ያህዌ ብሎ የጠራበት አንድ ጥቅስ ስጠኝ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላኩ።
አይ፣ ኢየሱስ አላለውም እንደዛ። አብ አባት።
እኮ ማን ነው አምላክ ስሙ?
እ?
ስሙ ማን ነው?
ይሄ ለአንተ ምን መሰለህ sophisticated የሚሆን
እኔ ሳይሆን እባክህ የአምላክህ አምላክ ስሙ ማን ይባላል?
አሁን ለአንተ ከባድ ነው። ይሄ ዝም ብለህ ቃላትን እንደዚችና እንደዚች ነው እንትና ማለት እንደዚች ነው።
መመለስ ካልቻልክ እኔን ወደ መተቸት አትዙር እባክህ። ጥያቄ አለ አይደል? የተነሳ ያለ መመለስ ከቻልክ መልስ። እሺ፣ አምላክህ ማን ሁሉ በእርሱ ሆነ።
እሱ ሰላሙ አለይኩም።
ሰላም ነው። እንዴት ነህ? አምላክህ ስሙ ማን ይባላል? ይቅርታ ተሳሳትኩ።
ሰላሙ አለይኩም።
አምላክህ አምላክ ስሙ ማን ይባላል?
ሰላሙ አለይኩም።
ወአለይኩም። እሺ፣ የአምላክህ አምላክ ስሙ ማን ይባላል?
ዋሌኩም ዋሌኩም አላልኩም ነው። ይኸውልህ አሁን ስለ ስሞች ስለ ሕግ ከትንሽ ደቂቃ በፊት እያብራራላቸው ስለነበረው እንደዚህ
የአምላክህ ስሙ ማን ይባላል? የአምላክህ አምላክ ስሙ ማን ይባላል?
እንደምታስወርደኝ እርግጠኛ ነኝ። እንደምታስወርደኝ እርግጠኛ ነኝ። ለምን እንደሆነ ልንገርህ።
ለጥያቄው ግን መልስ እባክህ። አሁን አካሄድ
ለምን እንደሆነ ልንገርህ የምታስወርደኝ።
የአምላክህ አምላክ ስሙ ማን ይባላል? መልስ።
ትላንትና ማስወርደኸኛል። ይኸውልህ ይሄ ሁሉ ሰው ይታዘብሃል።
ጥያቄህን ጠይቅ በቃ።
እሱ
እሺ፣ ጥያቄህን ጠይቅ። ይኸው እየጠየቅኩህ ነው።
በእውነት ይሄ ሁሉ ሰው ይታዘብሃል።
ጥያቄህን ጠይቅ።
ጥያቄ ጠይቅ።
ትላንትና ወንድሞች ቤት
የአምላክ አምላክ ማነው ስሙ ይባላል? ኧረ እንደው ቢያንስ እንኳን የሚመጥን ጥያቄ ጠይቅ።
ወይ ጥያቄ ጠይቁ ወይ ጥያቄ ናችሁ ጊዜ አናባክን።
የሚመጥን ጥያቄ የሚመጥን ጥያቄ ጠይቅ።
እሺ ጠይቅ።
አንተን የሚመጥን ጥያቄ ጠይቅ።
እሺ ልጠይቅህ በቃ።
ጠይቅ። የአምላክ ስም ማን ይባላል? የአምላክ ስም ማን ይባላል ይባላል።
ልተወው ስም ችግር የለውም ልተወው።
ኧረ እኔ እንደዚህ አይነት ቦታ ላይ መነጋገርም አልፈልግም።
ሌላ
ሲጀምር ሰላም የሚለው እንትን አለ እንትን ኢስላም የሚለው ይሄ noun ከሆነ ትክክል ነው። Noun ከሆነ
እሺ ጠይቅ ያልከኝ አይደለ?
ኢስላም የሚል አለ።
ልጠይቅህ። እሺ አዳምጥ።
አይመጥነኝም፣ አይመጥነኝም። ቻው።
በራስ ወረደ። አንተስ በራስህ ተወረደ።
መልካም። አሁን ደግሞ አሁን ደግሞ
ጥያቄ ትጠይቃለህ ወይስ ልጠይቅህ? ምረጥ።
ሁሱ ይኸውልህ አሁን ጥያቄ ልጠይቅህ ጥያቄ ተጠየቅ አይደለም። መጀመሪያ ሰውን አዳምጥ። እዛኛው ወንድሞች ቤት
ምንም ማድረግ አይቻልም። አያችሁት አይደለ? ትናንትናም እንዲህ ሌላ ታሪክ እያወራ ነው የወረደው። አሁንም እንዲሁ ወይ ጥያቄ ጠይቅ ወይ ጥያቄ ልጠይቅህ። ታዲያ ከዚህ ውጭ ለምንድን ነው የምንገናኘው? እንዴ ጤኛ አይደለም እንዴ? ለመማማር ነው። ገብቶሃል አይደለ? ወይ አንተ ጥያቄ ትጠይቃለህ ወይ እኔ እጠይቅሃለሁ፣ እናወራለን። خلاص ስለ ሃይማኖት እሱ አካሄድ ሊያሰምርልኝ ነው። ገብታችኋል? እንዲህ አይነት አካሄድ እንደ አንተ አይደለም አካሄድን የምታሰምርልኝ፣ እንዴት መሄድ እንዳለብኝ ያውቃለህ። እንዴ ጥያቄ ካለህ በስነ ስርዓት ጠይቅ። ያው እድል ሰጠኋችሁ፣ ደስ ያላችሁን ጥያቄ በኢስላም ላይ ወይኔ ደግሞ ልጠይቃችሁ፣ ምረጡ እያልኩ እያስመረጥኳችሁ እየተለመናችሁ። እሺ ጥያቄ ያለው ክርስቲያን ካለ በእስልምና ላይ ገብቶ መጠየቅ ይችላል። አይ መጠየቅ ነው የምፈልገው፣ ለክርስትና መልስ አለኝ፣ በክርስትና ይኮራለሁ የሚል ካለም መግባት ይችላል። ደስ ያላችሁን ምርጫ ለእናንተ ሰጥቻችኋለሁ። አይ እሺ ገነት፣ ሌላ ጥያቄ አለሽ?
ሱራ 18:21 ላይ ያኔ እዛ ላይ ሲያወሩ የነበረው ለእኛ ማለት ነው፣ በአላህ ለካዱ ግንብ ይገነባል፣ አላህን ላመኑ ደግሞ መስጂድ ይሰራል ምናምን ነገር አሉ። እውነት ነው?
አዎ፣ ቤተ አምልኮ ላይ ይሰራሉ፣ የታወቀ ነው እሱ። ምናልባት በዓለም ላይ አሁን እስካሁን ድረስ የሚታወቁ በጴጥሮስ መቃብር ላይ ምናምን ቤተክርስቲያን እንደተሰራበት በጣሊያን ላይ ይታወቃል። ቤተክርስቲያኑን ማየት ሁላ ከፈለግሽ አሳይሻለሁ። እና ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ተናግረዋል። የህይወታቸው ፍጻሜ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد وإني أنهاكم عن ذلك አሉ። ነቢያችን ሰለላሁ ዐለይሂ ወሰለም يحذر أمته مما كان يفعله اليهود والنصارى على أنبيائهم። ነቢያችን ሰለላሁ ዐለይሂ ወሰለም የህይወታቸው ፍጻሜ ላይ ለሰሃቦቻቸው ሲያስጠነቅቋቸው ምን አሏቸው? አይሁዶችና ክርስቲያኖችን የአላህ እርግማን ይስፈንባቸው አሉ፣ ወይንም የአላህ እርግማን ሰፈነባቸው አሉ። ለምንድን ነው አላህ የረገማቸው? ያለ ምክንያት ነው? አይደለም። ምክንያቱ ነው። ቀጥለው ተናገሩ። መረገም ማለት ከአላህ እዝነት መራቅ ማለት ነው። ያ ማለት አይሁዶችና ክርስቲያኖች ከአላህ እዝነት ርቀዋል እያሉ እየገለጹ ነው። በጥቅሉ ለምንድን ነው የራቁት ከተባለ እዚያው ላይ ምክንያቱን ሲናገሩ በነቢያቶቻቸውና በጻድቆቻቸው መቃብር ላይ ቤተ አምልኮን ሰሩ ብለው ተናገሩ። አደራ እኔም እናንተ እንዳትሰሩብኝ ይከለክላችኋለሁኝ አሉ። ያ ነው ያንን መቃብር አለ በዚያ ላይ አምጥቶ መስጊድ ገንብቶ እዚያ ላይ መስገድ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ከለከሉ። እስካሁን ድረስ በጣሊያን ላይ ይገኛል የጴጥሮስ መቃብር፣ በእርሱ ላይ ቤተ አምልኮ ቤተክርስቲያን ተሰርቶበታል። ሌሎችም በርካታ ቤተክርስቲያኖችን ታገኛላችሁ በጻድቆቻቸው ላይ የሰሯቸው የሆኑ ቤተ አምልኮዎች። ይህን ያሳል።
Okay፣ አመሰግናለሁ።
እሺ ጥያቄ አለ? ቀጥል። ሌላ ጥያቄ ካለሽ መጠየቅ ትችላለሽ።
እየጻፉልኝ ስለሆነ ሲጨርሱ ደግሞ ጠይቃለሁ። ልቀመጥና ላንብብ።
እሺ። መዳን በሌላ በማንም የለም ይላል አለ። በሌላ መዳን መጽሐፍ ቅዱስ ላይ ከፈለክ እናሳይሃለሁኝ። ናልኬ ላለሁ ዳጊ።
ሰላም አለይኩም።
ወአለይኩም ሰላም። አለይኩም ሰላም።
ጥያቄ አለኝ አንዴ።
እሺ ጥያቄ ምንድን ነው?
ጥያቄ አለኝ።
ጥያቄ ምንድን ነው?
ባለፈው እንትን ስትናገር ነበር። እኔ ከክርስቲያን ቤተሰብ ያሰለምኩ ሰው ነኝ። ወደ 13 ዓመት ምናምን 15 ዓመት ይሆናል። ግን ሙሉ ቤተሰብ ስፖንሰር ማድረገው እኔ ነኝ። ግን አንተ የሆነ ባህል ምናምን ምናምን ከነሱ ጋር እነሱ መርዳት አይቻልም ምናምን ምናምን ስትል ነበር እና ያ ነገር ትንሽ እንትን ስላን ቤተሰቤ በጣም ደካማ እና ምስኪን ቤተሰብ ነው። ያው አስተምሮናል፣ አሳድጎናል። ያው ታውቃለህ እንግዲህ እናት አባት የሌላ እምነት ብከተሉም ትንሽ ውስጥን ይነካል ሲቸገሩ እና እኔ ሙሉ ስፖንሰር ማድረጋቸው እኔ ነኝ። እናንተ ስትናገር ደግሞ እምነታችሁ ትንሽ የተለየ ቤተሰብም ምናምን ምናምን ቤተሰብ እንኳን አላልክም፣ ስለ ክርስቲያን ቤተሰብ ከሆነው መሰለኝ መርዳት ምግባቸውም አብሬ መብላት ባህል ቀን ምናምን ምናምን ነገር ብለህ ስትናገር ነበርና ያ ነገር ትንሽ ውስጥ ነቶኝ ብዙ ከዛን ቀን ጀምሮ ልክልኝ ነበር አላስገባኝም አልክ።
እሺ ያለ መልስልህ ሙሉ መልስ አዳምጥ።
ያ ነገር እንዴት ይታያል?
እሺ ስመለስ ጊዜ ምንድነው ያለው ነገር?
እሺ።
እምነታቸው የተለየ ከሆነ የሌላ እምነት ተከታይ ከሆኑ ቤተሰቦቻችሁ አይሁድም የሆኑ ክርስቲያንም የሌላ እምነት ተከታይ በምድራዊ ሕይወታቸው መርዳትና ማገዝ ትችላላችሁ፣ ችግር የለውም። አላህ በቁርአን ላይ ይሄን ፈቅዷል። وصاحبهما في الدنيا معروفا ይላል። በምድራዊ ሕይወታቸው በጥሩ ሁኔታ ተኗኗራቸው ብሏል። ክርስቲያን ቤተሰቦቻችሁ ካሉ በምድራዊ ሕይወታቸው መርዳት ትችላላችሁ። የሚበላ፣ የሚጠጣ፣ የሚለበስ፣ መጠለያ፣ ሲታመሙ ማሳከሚያ ትችላላችሁ። ሁሉን እርዷቸው። የተከለከለው በሁለት ጊዜ ብቻ ነው። አንደኛ መቼ ከተባለ በሚሰሯቸው አምልኮዎች ላይ ማገዝ። ይህ ከአላህ ስብሐነሁ ወተዓላ ውጭ ለሌላ አካል በሚሰሩት አምልኮ ላይ የዛኔ አታግዘው። መስቀል ገዝተህ እንድትሰጠኝ እፈልጋለሁ ቢልህ ይህ አይቻልም። ግን ርቦኛል፣ የምበላው፣ የምጠጣው፣ የምለብሰው መታከሚያ እፈልጋለሁ ቢል ስጠው፣ ያን ችግር የለውም። አየህ፣ ስለዚህ እምነትን በተመለከተ ነገር በሃይማኖታዊ ከአላህ ውጭ ለሌላ አካል
በዓል ላይ የለም። አንድ እኛ ሀገር ላይ የተለመደ ነገር አለ። ሌላ ቀን ከምሰጠው ብር በዓል ቀን የምትልክለት ብር ነው ከባድ እነሱ በከባድ ቦታ የሚያዩት ቤተሰብ ማለት ነው።
ያቺን በዓል ቀን ካልሰጣችሁ አንተ ልጅ አይደለም፣ አንተ እንደዚህ ነህ ይላሉ። እኔ አሁን በጣም እንትን የምለኝ አሁን ከወር እስከ ወር ስፖንሰር ማድረጋቸው እኔ ነኝ። በዓል ቀን ደግሞ ስፖንሰርነቴ ለየት ይላል። እንደው ያ ነገር ትንሽ ችግር ያመጣል ነው። በዓል ጊዜ የማወጣው ወጪም ራሱ እኔ እነሱ ጋር አልኖርም፣ ከእነሱ ለየት ብዬ ነው። እነሱ ጋር አልገናኝም ጭራሽ።
አዳምጥ፣ እሺ ልጨርስ።
ሀገር ውስጥ አይደለም።
እንዴ ልጨርስልህ።
እሺ።
አንደኛ ለአምልኮ ተግባራቸው የሚያውሉት ከሆነ ለዚያ ነው የማይቻለው። ሁለተኛ የበዓል ቀን፣ ምክንያቱም እነዚህ በዓላቶች ክህደት ናቸው። አምላክ ተወለደ ብለው ሲያከብር አንድ ሰው በዓልን አምላክ አይወልድም አይወለድም ብላችሁ ማስተማር እንጂ ያለባችሁ እነዚህን ሰዎች ከወደዳችኋቸው አይ እንኳን አምላክ ተወለደልህ ብሎ በዚያ በስህተት ነገር ላይ ማገዝ በፍጹም አይቻልም። ሁለተኛ አምላክ ሞተ ብሎ ሲያከብር፣ አምላክ ትንሣኤ ያደረገ ከሙታን ተነሳ፣ እነዚህ ሁሉ በዓላቶች አድርገዋቸዋል። አንደኛ ኢየሱስ ክርስቶስ እነዚህን እኔ የተወለድኩበት ቀን፣ ሙቼ የምነሳበት ቀን፣ የምሞትበት ቀን እነዚህን አክብሩልኝ እንደ በዓል አድርጉ ብሎ አንዲት ቦታ ላይ መጽሐፍ ቅዱስ ላይ ራሱ አላዘዘም። የእርሱ ትምህርትም አይደለም። ሲቀጥል እነዚህ በአምላክ ላይ ትልቅ የተነገሩ ክህደቶች ናቸው። ዓለማችን ላይ አምላክ ተወለደ፣ አምላክ ሞተ፣ አምላክ ተነሳ የሚሉት ትምህርቶች ቦታቸው አለ አይደል? ስለዚህ በዚህ ነገር ላይ ሰው ምንድን ነው የሚያደርገው? ሙስሊም የሆነ ልጅ ከተባለ ለቤተሰቦቹ አምላክ አይሞትም ብሎ በአምላክ ሞተ ብለው በሚያከብሩበት ቀን ማገዝ ሳይሆን በዚያ በጥፋታቸው ላይ አምላክ አይሞትም ብሎ ከራሳቸው ከመጽሐፋቸው ማሳየት አምላክ እንደማይሞት። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ምን ይላል? የማይሞተውም እርሱ ብቻ ነው ይላል። አንድም ሰው እንኳን አላየውም፣ ሊያየውም አይቻለውም። ማንም ሰው ሊቀርበው በማይችል ብርሃን ውስጥ ይኖራል። ክብር እስከ ዘላለም ለእርሱ ይሁን አሜን ይላል። ማን የማይሞትም ለዘላለም አይሞትም ተብሎ የተገለጸው አምላክ እንደማይሞት እየተነገረ አይ አምላክ የሞተበት ቀን ነው ብሎ ማክበር ይህ ራሱ መጽሐፍ ቅዱስን መቃወም ነው። አይደለም አምላክ ሊሞት ማንም ሰው አይቶኝ እኔን አይተርፍም ብሎ ነው አምላክ የተናገረው። ብሉይ ኪዳን ላይ ምን ይላል? إنه لا يراني أحد ويعيش፣ ማንም ከቶ አይቶኝ አይኖርም እያለ ይናገራል። እና ለማንኛውም ይሄ ነው። ጥፋት ላይ ካሉ ሰዎች ከጥፋታቸው እንዲመለሱ አንተ አሁን ማድረግ ያለብህ አትፍራ፣ በግልጽ ንገራቸው፣ ወደ ኢስላም ጥሪ አድርገላቸው። ሞት ሳይቀድማቸው በፊት አንተ አስተምራቸው። ነቢያቶች ዛሬ ቢኖሩ ምን ያደርጋሉ የሚለውን አስብና በዚያ ነገር ላይ አንተ ሂድ። አብርሃም ቢኖር ዛሬ እነዚህን ሰዎች ምን ይላቸዋል? አንዱን አምላክ አምልኮ የማይሞተውን ብሎ ነው የሚያስተምራቸው። አይ ይህ በዓላቸውን እንድታከብሩ ላግዛችሁ ብሎ አብርሃም ከጎናቸው አይቆምም። ይስሐቅም ቢኖር፣ ያዕቆብም ቢኖር፣ ሙሴም ቢኖር፣ መሲሁም ቢኖር ይሄ ነው። ወደ አንድ አምላክ ሁሌ ጥሪ አድርጉላቸው፣ ወደዚያ ወደማይሞተው ዘለዓለም ሕያው ወደ ሆነው አንድ ብቻ ወደ ሆነው ሁለትነት ሶስትነት ወደሌለው አምላክ ብቻ በሆነው በአምላክነቱ ላይ ሰውነት የሌለበት ጌታ ብቻ በሆነው በጌትነቱ ላይ ባርነት የሌለበት አሸናፊ ብቻ በሆነው ተሸናፊነት የሌለበት ኃያልና ሁሉን ተቆጣጣሪ የሆነው ማንም ሰው መጥቶ ሊገድለው ሊሰቅለው ሊቀብረው የማይችል የሆነን አንድና ብቸኛ የሆነውን الذي لا يموت የማይሞት የሆነውን وتوكل على الحي الذي لا يموت ይላል። በፍጹም በማልሞተው ዘለዓለም ሕያው በሆንኩት በእኔ በአምላክህ ላይ ብቻ ተመካ እያለ አላህ ይናገራል። هو الحي لا إله إلا هو ይላል። فادعوه مخلصين له الدين الحمد لله رب العالمين ይላል። እኔ ዘለዓለም ሕያው ነኝ፣ ከእኔ በስተቀር ሌላ ማንም አምላክ የለም፣ እኔም በብቸኝነትም አምልኩኝ፣ ተገዙኝ፣ ጥሩኝ እያለ ይናገራል። እና ስለዚህ ሞት ሳይቀድማቸው በፊት አንተ ወደ ኢስላም ጥሪ አድርግላቸው ወደሚድኑበት መንገድ ዘለዓለም ገነት የሚወርሱበትን መንገድ እንጂ በዛ ነገር ላይ እስከ መቼ ድረስ ነው የምታግዛቸው በጥፋታቸው ላይ? እማዬ ይሄ አምላክ ይሞታል የምታስበው ያው መጽሐፉ ላይ ብለህ አሳያት ጥቅሱን። እኔ አልሞትም ብሎ እየተናገረ ነው አምላክ ራሱ። ከመጽሐፉ በላይ እንዳልሆነ ያውቁታል። እውነትን አሳያቸው አንዳንዴ ደፈር ብላችሁ። አላህ ይወፍቃቸው ለኢስላም።
ኢንሻአላህ ዱዓ ያድርግልኝ። ለማንኛውም ጀዛከላህ ኸይረን።
አሚን ወኢያኩም። እና በምድራዊ ህይወታቸው ላይ እንደፈለክ ማገዝ ትችላለህ። እሱ አመት ነው ብሎ አይከለከልም። እሺ ጥያቄ አለ፣ ይቀጥል።
ኢንሻአላህ።
እሺ ወዲ ትግራይ comment ላይ ሙስሊም ነው ገነት የሚገባው ክርስቲያን ብለህ ጽፈሃል አይደለ?
ላውራ ሁሱፍ።
እሺ አውሪ አውሪ በቃ።
እንዴት ነህ?
ሰላም ነው።
አለሁ ይመስገን።
እሺ።
አብ አምላክ አብ አላህ ነው ብላችሁ ነው ብዙ ጊዜ የምታምኑት?
እሺ ልመልስ። እሱ ነው ጥያቄሽ?
አይደለም። በዚህ ተከትዬ ነው ወይ ነው የመጀመሪያው። አዎ ወይ አይደለም ነው።
አብ ብለው ጠርተውታል። ይህን ስያሜ አብ ነው የሚለውን ባንቀበልም አብርሃም፣ ይስሐቅ፣ ያዕቆብን፣ መሲሁን፣ ሙሴን ሲያስነሳና ሲልክ የነበረው ያ አንዱ አምላክ እርሱ ነው ብለን እናምናለን። ነገር ግን አብ የሚለውን ስያሜና መጠሪያ እኛ አንቀበለው። አብ ማለት አባት ማለት ነው። አምላክ አላህ ስብሐነ ወተዓላ በቁርአን ሲነግረን ደግሞ አባት ብለው የሰየሙ አይሁድና ክርስቲያኖች ስህተት ነው ይህን የተናገሩት ብሎ ነግሮናል። وقالت اليهود والنصارى نحن أبناء الله وأحباؤه قل فلم يعاقبكم بذنوبكم ይላል። አይሁድና አዎ፣ አባት የሚለው ስያሜ አይሁድና ክርስቲያኖች ራሳቸው የለጠፉብኝ ስያሜ እንጂ እኔ እንደዚህ አላልኳቸውም ብሎ ተናግሯል።
አላህ ነው ያለው።
እሺ፣ ቀጣዩ ጥያቄ።
ስለዚህ ነቢያት ተሳስተው ነው አብ ያሉት?
ነቢያት አልተሳሳቱም። ይህን መጽሐፍ የጻፉ ሰዎች ናቸው የተሳሳቱት።
እንዴ ሁሱ ምን እያልከኝ ነው?
አዎ፣ ነቢያቶች
ነቢያት እንዲ አውቀህ ነው?
ምን አውቀህ ማለት?
አብ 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 ብለው የጻፉት እነማን ናቸው? ሰዎች ናቸው?
አዎ፣ ሰዎች ናቸው። ማን እንደጻፈው ሲጀመር አይታወቅም። ከይቅርታ ጋር ሙሴም አልጻፉም፣ እነ ሳሙኤል አልጻፉም፣ እነ ኢያሱ አልጻፉም። ከፈለግሽ ማስረጃ ሳይሻል እነሱ ጽፈውታል የሚል የለም መጽሐፉ ላይ።
የሆኑ ሰዎች ናቸው ዝም ብሎ የጻፉት።
አዎ።
እሺ፣ ወደ ሌላ ጥያቄ። አንተ mood እየያዝክ ነው። ሌላ ጥያቄ።
Mood ሳይሆን ቆይ አጥርተሽ እንድትሄጂ።
ኧረ ዝም በል በማርያም።
አይደል፣ ጥያቄሽን አጥርተሽ ትሄጃለሽ። በስነ ስርዓት አውሪ ደግሞ ቃላቶችሽን ጥያቄ ጠይቀሽ ዝም በል አይባልም።
ነገርከኝ እኮ፣ የሆነ አይታወቅም ካልክ የሆነ ሰው ነው የጻፈው እያልከኝ እኮ ነው። ምን አልኩኝ አሁን? ምን ቃላት ተጠቀምኩ?
ማን የጻፈው ብለሽ ነው አንቺ የምታምኚው? ማን የጻፈው? እነዚህ ነቢያቶች ናቸው የጻፉት? ማስረጃ አለ የለሽም? ስለዚህ ነቢያቶች ላይ የተዋሸ ውሸት ነው አባት የሚለው ስያሜ ባጭሩ። አይ አይደለም እነሱ ናቸው የጻፉት ካልሽ ማስረጃ።
እሺ፣ ለምን ተቀየረ? እሺ፣ አብን ተወና እግዚአብሔር የሚለው በአላህ ለምን ተቀየረ? እግዚአብሔር ማለት ሰዎች ናቸው የጻፉት።
አዎ፣ እግዚአብሔር ብለው የጻፉልሽ ደግሞ የኢትዮጵያ ኦርቶዶክሶች ናቸው። ከኢትዮጵያ ውጭ ሌላ የትኛውም ዓለም አይታወቅም። አላህ የሚለውን የአረብ ክርስቲያኖች እንዳለ ያምኑበታል። የሚገርምሽ ግብፅ ላይ ብቻ
አላህ የሚለውን ነቢያት ያውቁታል።
አላህ የሚለውን ነቢያት ያውቁታል።
እሺ፣ አሳዩ።
ኦሪት ዘፍጥረት ከመጀመሪያ እስከ መጨረሻው ድረስ እነዚህ በአረብ ሀገር የሚገኙ እንዳለ ክርስቲያኖች ብታያቸው አምላክን አላህ ብለው ነው የሚጠሩት፣ ይቀበሉታል፣ ያምኑታል። የአምላክ ስም እንደሆነ ያምናሉ። መጽሐፋቸውን ላሳየሽ።
አሳየኝ፣ አሳየኝ።
አሳይሻለሁ። አብሽር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1ን እንመልከት። ለምሳሌ ምን ይላል? ያው ይህ ዘፍጥረት ይታይሻል፣ Genesis ይላል። ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል? في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ ይላል። في البدء
ይሄ እኮ ይሄ ምንድን ነው? ቁርአን ነው?
መጽሐፍ ቅዱስ።
እሺ፣ ወደ አማርኛ እንትን በለው። እኔ በአማርኛ በሚገባ ቋንቋ አምላክ ማምለክ አልችልም እንዴ? ለምን ነው ሁሌ ወደ አረብ?
በአማርኛ ይተርጎም፣ በአማርኛ ይተርጎም።
ቆይ አዳምጡ። አረብ
ማን ታታልለው?
ቆይ ማሬ፣ አንድ የ mute አድርጊ ማሬ። ሁላችንም ይደብረዋል።
ምረጡ። በስነ ስርዓት አውሩ። እሺ፣ በተራ አውሩ። ደግሞ አሁን ቅድም ምን አልኩሽ? በአረብ ሀገር የሚገኙ ክርስቲያኖች እንዳለ አምላክን አላህ ብለው ይጠራሉ፣ መጽሐፋቸውም አላህ ነው የሚለው አልኩሽ። እስኪ ያሳየኝ አውጣ መጽሐፋቸውን አልሽ። ያው መጽሐፋቸው ላይ ስናየው ጊዜ በአረብ ሀገር የሚኖሩ ክርስቲያኖች ይሄ መጽሐፋቸው ዘፍጥረት ምዕራፍ 1 ቁጥር 1 ነው። ምን ይላል? في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ።
እሱዬ እሱ እኔ አረበኛ አልችልም። እኔ አምላኬን በአማርኛ እንትን ማምለክ አልችልም። ስለዚህ ወደ አማርኛ አድርግልኝ።
በአማርኛ ማምለክ ትችያለሽ አትችይም አይደለም። አሁን ሁለት ሲቀጥል አዳምጪ ረጋ በይ። ሲቀጥል በአረበኛ እግዚአብሔር ነው የሚለው ብዬ ቅድም ነግሬሻለሁኝ። እሱን ሁላችንም እናውቃለን እኮ። ሀሳቡ ምንድን ነው? በአረብ ሀገር የሚኖሩ ክርስቲያኖች ግን አምላክን አላህ ብለው ነው የሚጠሩት ነው። አሳየኝ በአረበኛ ካልሽ በኋላ ካወጣ ነው በኋላ አይ እኔ በአማርኛ ነው የምፈልገው። በአማርኛ
ይሄንን በአረበኛ ወደ አማርኛ እንትን በልልኝ translate አድርግና።
በአማርኛ እግዚአብሔር ብሎ ነው የሚጽፈው አልኩሽ እኮ ገናችን። እሱን እኮ ነው እያልኩሽ ያላት። እግዚአብሔር ብሎ ነው የሚጽፈው በአማርኛ። ግን በአረብ ሀገር የሚኖሩ ክርስቲያኖች ማን ብለው ነው የሚጠሩት ከተባለ አላህ ብለው ነው የሚጠሩት አምላክን። ኢየሱስ ክርስቶስም አምላኩን አላህ እያለ ነው የሚጠራው። የኢየሱስ ክርስቶስን አምላክ መጽሐፍ አዲስ ኪዳን ላይ ራሱ እጅ ባሳይሽ አላህ ነው የሚለው። ገብቶሻል? ይሄ ነው። እሺ።
ምን የሉህ የሚለውን አላህ ወደሚለው ወስደው ነው ኢየሱስ እንደዛ አለው የምትለው?
አላህ ብሎ ነው የሚያስቀምጠው።
አማርኛው?
አረበኛ።
ሁሱ እኔ አሁን እሺ አላህንም ተቀበልኩ ምንም አለ፣ አሁን አላህን ወደ ኢትዮጵያ አምጥቼ ማምለክ አልችልም በራሴ ቋንቋ?
አላህ የሚለው ትርጉም አለው። እኛ ትርጉሙን እናውቀዋለን። እናንተ ግን እግዚአብሔር ብለው ነግረዋቸዋል። ምንም ግን እሱ ትርጉሙ አይደለም። የሚገርመው
እኮ የአንተውንም አረበኛ ስታሳየኝ እግዚአብሔር ነው የሚለው አልክ። ስለዚህ በራሴ ቋንቋ ማምለክ አልችልም።
የኔ አረበኛ አይደለም ይሄ የክርስቲያኖች ነው እያልኩሽ እኮ ነው። ሁሉ በርስ ሆነ የክርስቲያኖች መጽሐፍ ቅዱስ ነው። አረበኛ ነው ማለት አይደለም። ይሄ የክርስቲያኖች መጽሐፍ ቅዱስ ነው። አረበኛ ቋንቋ የሙስሊሞች ብቻ የሚመስላቸው እስከ መቼ ድረስ ነው? ክርስቲያኖች የሚጠቀሙት አረበኛ ይህንኑ ነው። ይህን አረበኛ ስታዩት ጊዜ ሄዳችሁ መጽሐፋቸውን፣ የአረበኛ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕይ ድረስ ሄዳችሁ ስታዩ አምላክን አላህ ብሎ ነው የሚጠራው።
አልገባህም ጥያቄ። ስለዚህ እንደዛ ከሆነ እናንተ ለምን እግዚአብሔር አትሉም? ወደ አማርኛ ሲቀየር ኢትዮጵያ ያላችሁ ሰዎች ለምን
አላህ የሚለው እግዚአብሔር ነው ትርጉሙ ያለሽ ማን ነው?
እንዴ? ራስህ እኮ ነው ጠይቄህ እኮ ነው የመለስክልኝ መጀመሪያ።
አላህ የሚለው ትርጓሜ ምንድን ነው? እናንተ እስኪ ተርጉሙልኝ ብለሽ አልጠየቅሽኝም እስካሁን ድረስ። እግዚአብሔር የሚለው ወደ አማርኛ ሲቀይሩላችሁ
አይደለም። ሁሱዬ ሁሱዬ አንዴ ስማኝ። እሺ እግዚአብሔርንስ ያውቁታል ወይ? እሺ አብን አያውቁትም። እሺ እግዚአብሔርንስ ያውቁታል ስልህ አዎ ያውቁታል አልከኝ።
እነማ?
አረቦች ያውቁታል። እሺ እግዚአብሔር
ያውቁታል አላልኩሽም? እባክሽን እግዚአብሔር የሚለውን አረቦች ያውቃሉ ብያለሁ አላልኩም? እኔ እንደሱ አያውቁትም። የትም ሀገር ከኤርፖርት ሄደሽ፣ ከኤርፖርት ውጭ፣ ከኢትዮጵያ ኤርፖርት ወጣ ብለሽ የትኛውም ዓለም እግዚአብሔር ብትያቸው እንዲህ መስቀል አንጠልጥለው አያውቁም። የግብፅ ኦርቶዶክስ፣ የሶሪያ ኦርቶዶክስ፣ የሉብናን ኦርቶዶክስ እንዳለ ሄደሽ ሰብስበሽ ብትጠይቂያቸው እግዚአብሔር የሚለው ከኢትዮጵያ ውጭ አይታወቅም። ኢትዮጵያ ላይ ብቻ ነው የነገሯቸው። ኢየሱስ ራሱ አያውቀውም እያልኩሽ ሌላውን ተይውና።
ስለዚህ ነቢያትም ተሳስተዋል፣ ሙሴም ተሳስተዋል ሲጽፍ።
ነቢያት አልተሳሳቱም። ይሄን መጽሐፍ
ሙሴ ተሳስቶ ነው የጻፈው ታዲያ?
ነቢያቶች አልተሳሳቱም፣ ግን እነዚህ
ሙሴ ተሳስተዋል ወይ?
እኮ አዳምጪ እንጂ ታዲያ አልመልስልሽ። ሙሴ አልተሳሳተም፣ መሲሁ አልተሳሳተም። እነዚህ ግን ይሄንን መጽሐፍ የጻፉት ማን ነው ከተባለ አይታወቅም። ሙሴ ራሱ አልጻፈውም፣ ነቢያቶችም አልጻፉትም።
እሱ ያንተ ሀሳብ ነው፣
የመጽሐፍ ቅዱስ ሀሳብ ነው። የትኛውም ቦታ ላይ እነዚህ ነቢያቶች ጻፉት የሚል የለም።
አንተ አልተረዳኸው ማለት እኛ ሳንረዳው ነው የምንኖር ማለት አይደለም።
ተረዳሽ? አሳይኝ፣ ነይ፣ ማን እንደጻፈው አሳይኝ። መጽሐፍሽን ትልቁ ላይ ነች፣ ክፈች። ያላ።
ኧረ አንድ ስልክ ነው ያለኝ፣ ይሄን ብቻ ነው የምጠቀመው።
ስልክ ያለኝ ችግር የለውም። የቱ ጋር አውጣ? ምዕራፍና ቁጥር ነገር።
እኔ ልጠይቅ ስመጣ አንተ ወደ መጽሐፍ ቅዱስ ለምን ትሄዳለህ? በመጀመሪያ ራስህ ላይ ቆመህ አታስረዳኝ።
ሆነሽ መጽሐፍሽን እንደ ተምሳሌት እያነሳሽልኛለሽው። የዛኔ ሲነሳ ጊዜ ይነሳል ጥያቄ በእርሱ ላይ ምንድን ነው?
ነቢያት የሚያውቁት አምላክ ከሆነ እኮ ነው ነቢያት ያሉትን ነው እየነገርኩ ያለሁት እንጂ ክርስቲያን እንደዚህ እያልኩ አይደለም። ነቢያት ብለዋል፣ ነቢያት ደግሞ እግዚአብሔር ብለዋል። ስለዚህ
አላሉም። የትኛውም ቦታ ላይ እግዚአብሔር ብሎ የጠራ ነቢይ የለም።
አላህ ነው ያለው ሙሴ።
መጽሐፍ ቅዱስን መሰረት አድርገን እናውራሽ። በቃ ችግር የለውም። አሁን
ራስ ላይ ያውራ።
የራሴ ላይ እሺ፣ አላህ ብሎ ነው።
ምንም አታምንበትም እኮ።
ችግር የለውም። ሙሴ አላህ ብሎ ነው የጠራው። ኢየሱስም አላህ ብሎ ነው የሚጠራው።
የሉ የሚለውን ነው አላህ የምትለው።
ራስህ ላይ አልሽኝ አይደለ? ሙሴ ማን ብሎ ነው የሚጠራው? አላህ ብሎ ነው የሚጠራው። መሲሁም አላህ ብሎ ነው የሚጠራው። ሁላቸውም አላህ ብሎ ነው ነቢያት የሚጠሩት።
ሙሴ ኢየሱስ የምትለኝ ኢሳን ነው?
አዎ።
አንድ አይደለም እኮ።
ምንድን ነው? ማና ማነው እንዳልሆኑት?
እሱ የራሱ የነብዩ መሐመድ ራሱ ያመጣው እንጂ ትክክል አይደለም።
ማን ኢየሱስ ነው?
አዎ።
ማን ነው ኢየሱስ?
ያ ባንድያ ልጁ።
ኢየሱስ ነው ስሙ ያለሽ ማን ነው እሱ?
ሐዋርያው።
አላሉ ማስረጃ
ማን?
አላሉም። ላስረዳሽ ወይንስ ማስረጃ ስልሽ ምንም ልታመጪ አትችይም አይደለ? እኔ ላስረዳሽ ኢየሱስ እንዳልሆነ።
እኔ ልጠይቅ የመጣሁት ራስህ ላይ ቆመህ አስረዳኝ። እኔ ልጠይቅ የመጣሁት ስላንተ ነው።
ህጊቱ እኛ ጋር እያልሽ ከዛ በኋላ መጽሐፍ ቅዱስ ላይ ካነሳሽ በኋላ ልክ እዚያ ስህተት እንደሆነ ላስረዳሽ ስል ቶሎ ብላ እኔ ልጠይቅ ነው የመጣሁት እኮ እኛ ጋር ሐዋርያቶች ብለዋል አልሽ አይደለ? ማስረጃ ታሳያለሽ ወይ ትብለሽ ትጠይቂያለሽ።
ለማንኛውም ኢየሱስ የሚባል ሰው የለም እዚህ ዓለም ላይ። ሌላው ተባለ ተባለ አይደለም። አሁን ደግሞ እንዳደነግጡ ኢየሱስ ብለው አንድም ሐዋርያ አልጠራም። የሹዓ ነው።
ማን የጠራው?
የሹዓ ነው የሚለው መጽሐፉ ላይ፣ ከፈለግሽ ላሳይሽ እችላለሁ። የሹዓ ብሎ ነው።
አይታወቅም። ይሄ
የሹዓ ነው የሚለው እንጂ ኢየሱስ አይልም።
ኢየሱስ ምን ቃላቱ ላይ ነው የሄድከው? ኢየሱስ ማለት መድኃኒት ማለት ነው። አዳኝ ጌታ ማለት ነው።
ስሙ የሹዓ ነው የሚለው፣ ኢየሱስ አይደለም። እሺ፣ ኢሳ የሚለውንም መጽሐፍ ቅዱስ ላይ ከፈለግሽ አሳይሻለሁ። ምን ታያለሽ?
እናንተ ኢሳ የሚለውን ከየት አመጣኸው?
መጽሐፍ ቅዱስ ላይ ላሳይሽ ወይ ኢሳ የሚለውን?
እኮ ከመጽሐፍ ቅዱስ ካልወሰድክ አንተ ከየት አመጣኸው?
እኛ በቁርአን ላይ መጥቶልናል ዒሳ የሚለው፣ ግን መጽሐፍ ቅዱስሽ ላይ ራሱ ኢሳ የሚለው አለ እያልኩኝ ነው። ላምጣልሽ?
አንድ አይደለም አልኩህ እኮ። ይሄ የነብዩ መሐመድ በራሳቸው እንትን ብለው በስራ አሁን ሳልጠይቅ እንዳታስወርደኝ፣ ሌላ ነገር እንዳላወራ ውሱ ብዙ ጥያቄ አለ።
ወደ ግራ ታች ኢሳ የሚለውን ጠይቂ እና ከዚያ በኋላ ኢሳ የሚለውን ላሳይሽ መጽሐፍሽ ላይ አንቺ ትቀበያለሽ። የነቢ ሰለላሁ ዐለይሂ ወሰለም ንግግር ብቻ አይደለም ይሄ።
አላህ ነው ያወረደው።
ኢሳ የሚለው መጽሐፍ ቅዱስ ላይ አለ። ብዙ ጊዜ የሚሏችሁ ምንድን ነው? ኢሳ እና ኢየሱስ አንድ አይደሉም፣ እኛ ኢሳን አናውቀውም ነው የሚሏችሁ። ነገር ግን መጽሐፍ ቅዱስ ላይ ኢሳ የሚለውን ላሳይሽ ትቀበያለሽ ወይ እያልኩሽ ነው።
አሳየኝስ።
ሀይ።
በአማርኛው ማለት ነው።
በአረበኛም በአማርኛም ላሳይሽ። አረበኛ የሙስሊሞች ብቻ አይደለም የክርስቲያኖችም ነው እያልኩሽ እኮ ነው። ግን ከመጽሐፍ ቅዱስ ሳልወጣ እዚያው ላይ የኢየሱስን ስም ዒሳ ብሎ ያስቀምጠዋል። ላሳይሽ።
አይ፣ በአማርኛ አሳየኝ።
የአረብ ክርስቲያን አለ የለም? መልሽ።
አለ።
አለ። ስለዚህ የአረብ ክርስቲያን
እኔ አረበኛ አልችልም እና አምላኬን ደግሞ በራሴ ቋንቋ ማምለክ እፈልጋለሁ። ሰው ልታሳይ የምችለው በራሴ ነው።
ችግር የለውም። በራስሽ ማሳየት።
አረብ ጋር የምንደበቀው?
የአረብ መደበቅ አይደለም። ሸጊት ወረባካችሁን ከእውቀት ራሳችሁን አታግልሉ። በአረበኛ መደበቅ የሚል ቃላት
በቃ የአረብ ክርስቲያኖች አሉ። እሺ፣ እነሱ ያመልኩታል። እኔ ደግሞ አማርኛ ነው የምችለው። ስለዚህ በአማርኛ አሳየኝ።
ቋንቋ ሳይሆን እምነቱን ነው የማሳይሽ። እባክሽ አዳምጪ።
እሺ፣ አሳየኝ በአማርኛ።
እሺ አዳምጪ፣ ቀስ በይ። አሁን የአረብ ክርስቲያኖች አሉ አይደለ? ለሁላችሁም እንድትረዱ ዘንድ ማለት ነው። እነዚህ ክርስቲያኖች የግሪኩን ቀጥታ ነው፣ እንደውም ዋናውን መጽሐፉን original ነው የማሳያችሁ። የግሪኩ ላይ ሄደን ቀጥታ ወደ አረበኛ እንቀይረዋለን። የአረብ ክርስቲያኖች እንግዲህ ቀጥታ እዛ ገብተው ወደ አረበኛ ቀይረው ነው የሚያዩት። የዛኔ ማን ነው የሚለው የሚለውን እናያለን። መጀመሪያ ኢየሱስ የሚለውን ስም አማርኛው ላይ እንመልከትና ቀጥታ ወደ ግሪኩ እንሄዳለን። ግሪኩን ቀጥታ ወደ አረበኛ እንቀይረዋለን፣ ወደ አማርኛም ቀይረን እናየዋለን። ችግር የለውም። አሁን ወደ ማስረጃው መጽሐፍ ቅዱስ ላይ እንግባ። መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ምን ይላል? ኑ ተመልከቱ። እዚህ ጋር ሉቃስ ወንጌል ምዕራፍ 1 ቁጥር 31 ተመልከቱ። ምን ይላል? እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል አይደለ? ይህ በአማርኛ የተተረጎመው ነው። አሁን ቀጥታ የዚህን መጽሐፍ ዋናና መሰረት የሆነውን የግሪኩ፣ በግሪከኛ ነው መጀመሪያ የተጻፈው። ግሪኩ ላይ ሄደን ቀጥታ ይህን ምዕራፍና ቁጥር ይዘን ወደ አረበኛ እንቀይረዋለን፣ እዚያው ላይ እያለ ማለት ነው። ገብታችኋል አይደለ? የዛኔ ወደ አረበኛ ምን ብሎ እንደሚቀይርላቸው እናያለን። ለመሆኑ ኢየሱስ የሚለውን ዒሳ ብሎ ይጠራዋል ወይ ግሪከኛው ላይ ስንቀይረው ወደ አረበኛ ወይንስ አይቀይረው የሚለውን እናያለን። አንድ የ comment ላይ ሁላችሁም በአረበኛ ዒሳ የሚለውን ጻፉላቸው፣ ራሱን ይሄን ቃል ያዩት ዘንድ መጽሐፋቸው ላይ። ሁላቸውም ሌላ ጽሑፍ እንዳትጽፉ ዒሳ የሚለውን በአረበኛ ጻፉላቸው። ወደ አማርኛ እንቀይርላቸዋለሁ፣ ችግር የለም። ዒሳ የሚለውን ጻፉላቸው። በአረበኛ ነው ያልኩት ልጆች፣ በአረበኛ ዒሳ የሚለውን ጻፉላቸው ራሱን እንዳዩት። አሁን ቀጥታ እዚህ ጋር Bible Hub ላይ Bible ላይ እንገባለን። ያውና ዒሳ የሚለው ይታይሻል። ይሄ የሚጽፉ ቃል ማለት ነው። የቅድሙን ምዕራፍና ቁጥር ይዘን ወደ ግሪከኛው እንሂድ። ያውና ሉቃስ ወንጌል ምዕራፍ 1 ቁጥር 31። ያው ሉቃስ ወንጌል ምዕራፍ 1 ቁጥር 31 ራሱ እንደሆነ ወደ አማርኛ ቀይሬ ላሳይሽ፣ ከዛ ወደ አረበኛ እንድታየው ማለት ነው። ሉቃስ ወንጌል ያው ሉቃስ 1:31 እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል አይደለ? አሁን ግሪኩ ላይ ንግባ ቀጥታ፣ በግሪክ ስለሆነ የተጻፈው አዲስ ኪዳን። አሁን እዚህ ጋር ሉቃስ ወንጌል ምዕራፍ 1 ቁጥር 31 እዚሁ ጋር እያለ ወደ አረበኛ እንቀይረው። ወደ አረበኛ ስንቀይረው ጊዜ እንመልከት።
ያው ሉቃስ 1:31 ይታያቸዋል። ምን ይላል እዚህ ጋር? ኢየሱስ የሚለውን ያው ምን ብሎ አስቀመጠው? ዒሳ ዒሳ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ስሙን ትወልጃለሽ፣ ስሙንም ዒሳ ትየዋለሽ። ዒሳ የት ላይ? Bible ላይ። እሺ ወደ አማርኛ ቀይረው። እሺ ወደ አማርኛ እዚሁ ጋር ይሄንን original word ኡን እዚህ ጋር ማን ነው Strong word ኡን እዚህ ጋር ይሄንን እንጫ ነው። ቆይ ወደ አማርኛ ወደ እንግሊዝኛ ወደዛ ልመልስላችሁ። ያው እንግሊዝኛ ላያችሁት Jesus ይላል። ወደ አረበኛ ስቀይሩት ዒሳ ነው የሚለው፣ ዒሳ። እሺ በአማርኛ ሳለው በአማርኛ የምንመልከት እዚሁ ጋር እንግባ። ዒሳ የሚለውን Jesus የሚለውን ስም ጫን ብለን እስኪ እንግባ። በአማርኛ ምን እንደሚል እንመልከት። Amharic መልካም። እሺ ፍቺ ይላል እዚህ ጋር ያው ቃል አመጣጥ የሹዓ ይላል። ይታይሻል አይደለ? ፍቺ ይላል ቃል አመጣጥ የሹዓ ኢየሱስ ወይንም ኢያሱ ወይንም ደግሞ ሌላ ሶስተኛ ምን ይላል እዚህ ጋር? ምን ይላል እዚህ ጋር? ወይንም ደግሞ ሶስተኛ አለና ከይቅርታ ጋር አንዴ እንትን አለብኝ ከአንዴ ቆይ ላሳያችሁ፣ ቆይ ላሳያችሁ። ሉቃስ ወንጌል እንደገና መለሰ ታውቃላችሁ። 1:31 አይደል? እሺ ግሪክ ላይ እንግባ። ያው ሉቃስ ወንጌል ምዕራፍ 1 ቁጥር 31 Jesus የሚለውን ቀጥታ እዚህ ጋር ይሄንን እንጫነዋለን። ያውና Jesus የሚለውን ቀጥታ ስንጫነው እዚህ ጋር ነው። ይሄን ወደ አማርኛ እንቀይረዋለን። ከኢየሱስ ስሞች መካከል የሹዓም ይባላል፣ ኢየሱስም ይባላል። እንመልከት፣ ተመልከቱ። እዚህ ጋር ቀጥታ ቃሉን የዕብራይስጥ ቃል ይላል። የሹዓ የቃል አመጣጥ መሰረቱ የሹዓ ነው የሚለው እንዳልኳችሁ ቅድም እንጂ ኢየሱስ አይደለም። ከዚያ በምንም ብሎ አስቀምጠው ኢየሱስ ወይም ኢየሱስ መሲሁ የመሲሁ ስም አለ። ሌሎች ደግሞ ሶስተኛ ሶስት ምን ይላል? ይሄ ቃል ምን ይላል? ይሄ ቃል ምን ይላል? ዒሳ ሁሉ በርሳ ነው የሚወት አንሹ። በአማርኛ ኢሳ የሚለውን አየሽ አላየሽም?
አይቻለሁ።
አይዋ ይሄን ይመስላል። እሺ ወድ ትግራይ ጥያቄ ምን ነበር? Comment ላይ ሙስሊም ነው ገነት የሚገባ ክርስቲያን እያልክ
አንድ የመጨረሻ ልጠይቅና ትሄዳለህ ወደ እነሱ።
እሺ ጠይቅ።
እሱ አንዴ ልጨርስ እኔ።
እሺ በተራ ጠይቁ። ጥያቄሽ ምንድን ነው?
ቀጥታ ቁርአን ሲወርድ ለነብዩ መሐመድ አላህ ነው የሰጣቸው ወይስ በመልአክ በኩል የሚላክላቸው?
እሺ ለነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ በአምስት መንገድ ያናግራቸዋል። አንደኛው መንገድ ምንድን ነው? ቀጥታ ቃል በቃል ያናግራቸዋል፣ ያለማንም መካከለኛ፣ ያለ ጅብሪል ምናምን። ሁለተኛ በህልም ይገልጥላቸዋል። የነቢያቶች ህልም እንደሚታወቀው ራእይ ነው። ልክ አብርሃም ልጅህን እረድ የሚለው ትእዛዝ የመጣው በህልም ነው። ምናልባት ይህን ሰምተሽ ሊሆን ይችላል። የአምላክ ትእዛዝ ነው በህልም መገለጥ። ሶስተኛው ደግሞ ገብርኤል በትክክለኛ አፈጣጠሩ ይመጣል፣ ወይም ጅብሪል ዓለይሂ ሰላም ወይንም ደግሞ በሰው ተመስሎ መልአክ መጥቶ ገልጦላቸው ይሄዳል። ልክ እንዲሁ ደግሞ መንፈስ ቅዱስ በልባቸው ላይ አስረጾላቸው ይሄዳል። እንደ አጠቃላይ ይህ አላህ ስብሐነ ወተዓላ ቁርአንን በመልአኩ ጅብሪል ዓለይሂ ሰላም አማካኝነት ነው የገለጠላቸው። ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢህ ሩሑል አሚን ይላል። ይህ ቁርአን ከእኔ ከዓለማቱ ጌታ የተወረደ ነው። ታማኙ መንፈስ ጅብሪል አወረደው። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን፣ ከነቢያቶች እንድትሆን በልብህ ላይ አወረደው ገብርኤል እያለ ይነግራቸዋል። ይሄ ነው።
ስለዚህ ቆይ እኔ ያመጣሁት በአላህ ፊት ከአላህ ነው ያመጣሁት ይህን ቁርአን ይላል ራሱ ጅብሪል።
ራሱ ቢናገርማ የፍጡር ቃል ሆነ ማለት ነው። መናገር አይችልም ጅብሪል እኔ እንዲህ ነኝ ምናምን ብሎ በቁርአን ላይ መናገር አይችልም። እንደዚያ ከሆነ የፍጡር ንግግር ይሆናል። እኛ ግን
እና ታዲያ ካልተናገረ፣ ቆይ ሁሱዬ፣ ካልተናገረ በምን ላቅ እችላለሁ? ከጂኒ ያምጣው ከአላህ ያምጣው?
በቃ እሱን አዳምጪ፣ መልስልሻለሁ። በቁርአን ላይ ልብ በሉ። በቁርአን ላይ ጅብሪል ስለ ራሱ ሀሳብ መጨመር አይችልም። ሊአነሁ ከላሙላሂ ስብሓነሁ ወተዓላ አልኻሊስ፣ ጥርት ያለ የአምላካችን ንግግር ነው ቁርአን። ስለዚህ ቁርአን ላይ ጅብሪል ዓለይሂ ሰላም ድርሻው ምንድን ነው? ያንን ተናግሮ ለነቢ ስ ላ ስለም መሄድ ነው። አሁን ግን ጥያቄው ምንድን ነው? ቀድሞ ግን መጀመሪያ ራእይ ከመግለጡ በፊት ራሱን አስተዋውቋቸዋል ወይ ጅብሪል እኔ ገብርኤል ነኝ ብሎ፣ አንተ ደግሞ የአላህ መልእክተኛ ነህ ብሎ አብሳሪው መልአክ አብስሯቸዋል ወይ? አዎ፣ በደንብ አድርጎ ራሱን ነግሯቸው ራሳቸውንም ስማቸውንም ጠርቶ አብስሯቸዋል። ማስረጃ ትፈልጊያለሽ?
No፣ ቁርአን ሲሰጣቸው ቁርአንን እኔ ካላህ ዘንድ ያመጣሁት ነው የሚል ነው የምፈልገው።
ራሱን ማንነቱን አስተዋውቋቸዋል። ልክ እንዲሁ ደግሞ እርሳቸውንም ስማቸውን ጠርቶ አንተ የአላህ መልእክተኛና ነቢይ ተደርገሃል ብሎ አብሳሪው መልአክ አብስሯቸዋል። ማስረጃ ሳይሻለሁ። ከላይ ያለሽው ሰላም ሲያምሽ ያመኛል mute ሽን አንሺ። ቀጥ ያለሽ ቅርት
ሁሱ መልስልኝ ይሄንን እንጂ።
አንድ ይመልስልሻለሁ። ይሰማል?
ሰላም አለይኩም እሱ።
ወአለይኩም ሰላም።
ሰላም ነው፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አንዲት እህታችን እዚህ ሻሃዳ መያዝ የምትፈልግ ነበረች። ሻሃዳ የምታስይዛት ነበር።
እሺ ታናግረኝ። ሰላም ነው፣ እንዴት ነሽ? ይሰማል? አሎ ይሰማል ወይ? እሺ።
ሻሃዳ ለመያዝ ፈልጌ ነበር።
እሺ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላ።
ኢላሃ።
ሸበካ ይዘዋል ዩሱፍ።
እሺ የምለውን ቃል እየተከተልሽ በይ። ኢላሃ።
ኢላሃ።
ኢለላህ።
ኢላላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አና።
ሙሐመደን።
ሙሐመድን።
ረሱሉላህ።
ረሱላላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሃዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሃዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን ሲቀበል ምን ያገኛል የሚለውን አንዴ በአጭሩ ልንገርሽ። አንድ ሰው እስልምናን ሲቀበል ጊዜ በሰለመበት ቀን ያለፈ ኃጢአቱ ሁሉ ይማርለታል። ለኃጢአቱ ሁሉ ስርየት ይደረግለታል። ይህን ቃል አላህ በቁርአን ላይ ሲናገር ምን ይላል? يقول الله سبحانه وتعالى في سورة الأنفال: قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين። ሙሐመድ ሆይ ለእነዚያ ለካዱት እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ እያለ ይናገራል። በሰለመበት ቀን ልክ ከእናቱ ሆድ እንደወጣ ሕፃን ልጅ ያለምንም ኃጢአት ሆኖ ነው የሚሆነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲያረጋግጡ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማርለታል ማለት ነው። ይሄ ነው። በቀጣዩ ዓለምስ ምን ተስፋ አለው ከሞት በኋላ ስላለው ህይወት አንድ ሰው ሙስሊም ከሆነ ከተባለ አምላክ አላህ ስብሐነሁ ወተዓላ ቃል ገብቷል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ ሙስሊም የሆኑትን ገነትን ግቡ ነው የምላቸው እያለ ይናገራል። በሌላ ቦታ ላይ إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካም የሰሩትን ገነትን አስገባቸዋለሁኝ፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአምላካችሁ ቃል እውነት ነው እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም كذلك قال في الحديث الجنة لا يدخلها إلا نفس مسلمة። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ ምን አሉ? ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብሎ ተናገሩ። እና ይህን ይመስላል። ለአላህ ስብሐነሁ ወተዓላ ምስጋና ይገባው። ስለ ሶላት አሰጋገድ በመማር ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ብቻ መስገድን ትጀምሪያለሽ ማለት ነው። እሺ፣ ስምሽ ማን ነበር? ይሰማል?
ስሜ በክርስቲያን ማሂ ይባላለሁ። ያው በሙስሊም ደግሞ እንዲወጣል ይፈልጋል።
በቃ እሺ፣ ደስ የሚል ስም እስኪ ያውጡላት። እኔ ደስ የሚል ስም ሀያት፣ ሀያት ልበልሽ? ትስማሚያለሽ? ወይንስ ሱመያ ወይንስ ሰሚራ ወይንም ኢክራም ወይንም ሰኪና፣ ኢልሃም፣ አሕላም፣ ሀጀር፣ የትኛው ተመቸሽ? Mute ነሽ። ይሰማል?
እሺ፣ ሀያት ይሁንልኝ።
አይዋ በቃ ሀያት ነው ከዚህ በኋላ ስምሽ።
እና ይሰማል።
ማለት ትርጉሙ አረበኛ ቃል ነው ሀያት የሚለው፣ ወደ አማርኛ ስትቀይሩት ህይወት ማለት ነው። በዛሬው ቀን ህይወት ያገኘሽበት ቀን ነው። ህይወት ማለት እዚህ ዓለም ላይ አምላካችሁን ያገኛችሁበት ቀን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? مثل الذي يذكر ربه والذي لا يذكر ربه كمثل الحي والميت አሉ። ያ ጌታውን አውቆ ጌታውን የሚገዛ ሰውና ጌታውን የማያውቅ ጌታውን የካደ ሰው ልክ እንደ ህያውና እንደ ሙታን ነው ምሳሌያቸው አሉ። ገብቷቸዋል። ጌታውን አምላኩን አላህ ስብሐነ ወተዓላን አውቆ የሚኖር ሰው፣ እርሱን በብቸኝነት የሚገዛ ሰው እርሱ ህያው ነው። አላህ ስብሐነ ወተዓላ የካደ ሰው በህይወት እያለ እየተንቀሳቀሰ ብታዩትም እንኳን እርሱ ከሙታን ነው። አላህ ስብሐነ ወተዓላ በኢስላም ላይ ያኑረን፣ በኢስላም ላይ ይግደለን። ልክ ነቢያት እንዳሉት ዩሱፍ ምን አለ? ዩሱፍ ዓለይሂ ሰላም የያዕቁብ ዓለይሂ ሰላም ልጅ توفني مسلما አለ። ጌታ አላህ ሆይ ሙስሊም አድርገህ ግደለኝ አለ። እና ይሄን ይመስላል። እሺ እህታችን ስለ ሶላት አሰጋገድ ያስተምሩሽና ሶላት መስገድን ትጀምሪያለሽ ማለት ነው። ሻወር ውሰጂ። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። እሺ ቀጥሉ ልጆች። እሺ ይሰማል። ቀጥሉ።
አሳየኝና ልጨርስ።
እሺ።
አስተምረኝ ሰው ፈልጋለሁ።
እሺ የሚያረሽ እንዲያስተምሩሽ ይቻላል፣ ችግር የለም። እሺ መልአኩ ገብርኤል መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ራሱን ያስታወቀበትን ቦታ አንዴ ማየት ትፈልጋለች። ሐዲስ ላይ ላሳይሽ። ራሱ ቃል በቃል ገብርኤል መጥቶ ያስታወቀበትን ቦታ እንመልከት። እኔ ገብርኤል ነኝ ብሎ ራሱን ማንነቱን አስታውቃቸዋል። የመጀመሪያው ምዕራፍ ቁርአን በወረደ ጊዜ ማለት ነው። የት ላይ? ኢቅራ አንብብ የሚለው በወረደ ጊዜ አሁን እሱ እንመለከታለን ማለት ነው። ለመሆኑ ገብርኤል መጥቶ ራሱን አስታውቋል ወይንስ አላስታወቃቸውም? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱረቱል ዐለቅ ያውና ሱረቱል ዐለቅ እዚህ ጋር
እኔ ካላህ ፊት እኔ ካላህ ዘንድ የተላኩ ጅብሪል ነኝ የሚል ነው የምታሳየኝ።
አሉ።
ቃል እንደዚህ ፊደሎቹን መናገር አለበት አንቺ የምትፈልጊያቸውን ወይንስ ራሱን ማስተዋወቅ ነው የሚጠበቅበት አንድ መልአክ?
እንደ ከማን እንደመጣ አላውቅም። አሁን እኔ እስልምና ልቀበል ብል ግዴታ አጣርቼ መግባት አለብኝ። ከምን እንደተላከ በምን አውቃለሁ? እሱ
በቃ እሱንም ማስረጃ አሳይሻለሁኝ። ከአላህ ዘንድ እንደመጣ መልአኩ ገብርኤል አሳይሻለሁ። ችግር የለውም። አዳምጭና ተከታታይ እሺ። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተገለጠ ጊዜ ቃል በቃል ምን እንዳለ አሁን እንመለከታለን። እሺ፣ ተፍሲሩ ጠበሪ የመጀመሪያው ተፍሲር ላይ እዚህ ጋር ሐዲስ እናገኛለን። ምን የሚል? ገብርኤል እና ነቢ ሰለላሁ ዐለይሂ ወሰለም መጀመሪያ ሲገናኙ የተነጋገሩበትን ማለት ነው። ያው እና እዚህ ጋር ይህ መጀመሪያ የወረደው ምዕራፍ ነው፣ ሱረቱል ኢቅራ። እዚህ ጋር ስናይ ጊዜ ከነሰነዱ አስቀምጦታል ኢማም ጠበሪ። ያን ሐዲሱ ረጅም ነው። ገብርኤል ራሱ የተናገረበትን ቦታ ላሳያችሁ፣ ወደ አማርኛ ቀይርላቸዋለሁ። ፈአታሁ ወደ እርሳቸውን መጣ። ፈቃለ ያ ሙሐመድ አንተ ረሱሉላህ እያለ ናገራቸው። ፈቃለ يا محمد أنا جبريل وأنت رسول الله። ያውና ቃል በቃል እዚህ ጋር ይሄን ወደ አማርኛ እዚሁ ጋር እያለ ልቀይርላችሁ። እሺ፣ ያውና እዚህ ጋር፣ ያውና እዚህ ጋር ያው ወደ አማርኛ ልቀይረው እዚሁ ቃሉን ልውሰድላችሁ። ያው
አሁን ጸጥ ብለን እየተማርን አይደል እንዴ? ስለ ስድብ በግድ ስድቦኝ ነው እንደሚሉት ልጆች ሁሱ።
Comment ላይ ክፉ ነገር አትናገሯት። የሚሰርቡሽም አይመስለኝም። ተናግራቸው ከሆነም ተው። እዚህ ገብቶ ማንኛውም የሚጠይቅ ሰው ደስ ያለን ጠይቆ እንትን ማለት ይችላል። ያውና ኮፒ ያደረግኩት ይሄን እንመልከተው። መልአኩ ገብርኤል መጥቶ የተናገረበት ነው። ቃሉን እዚህ ጋር ላስቀምጠው። Comment ኦች ስርዓት ያዙ። ያው እና እዚህ ጋር የቅድሙን ቃል ስናስቀምጣ ሙሐመድ ሆይ እኔ ገብርኤል ነኝ አንተም የአላህ መልእክተኛ ነህ ብሎ አስቀምጦታል። ከማን ዘንድ እየተላከ እየተናገረ ነው ገብርኤል? ያን ከአላህ ዘንድ ማንነቱንም ስሙንም ጭምርን የነገራቸው እኔ ገብርኤል ነኝ ብሎ ቃል በቃል አናግሯቸዋል። ይህን ይመስላል።
እሱ እዛው ላይ translate አድርገህ አሳየኝ። እሱ አሁን ቅድም ያወራህበት አረብ ላይ እዛው ላይ translate አድርገህ አሳየኝ።
ወላሂ ላሳይሽ ነበር። እዛው ላይ translate የሚለውን እያሳይ እንትን አለኝ እምቢ ስላለ ነው። ቆይ አንዴ ላሳይሽ እንዴት እንደሚያደርገው ማለት ነው። ያውና ላሳይሽ እዚህ ጋር يا محمد أنا جبريل وأنت رسول الله ይላቸዋል። ይህ እዛ translate የሚለውን ስጫነው ወዴት እንደሚወስድ ላሳይሽ። ያ translate የሚለውን ስጫነው እንዲህ ነው የሚያደርገው። ያንን ሀዲሱ የሚገኝበትን ስፍራ ሁሉ እዚህ ጋር ያመጣዋል። አየሽ፣ እሱን ቃሉን አንቺ ቀጥታ ሂጂና እንትን በይው። አንቺ እኔ ምንጩን እነግርሻለሁኝ። ያና ተፍሲር ጠበሪ ሱረቱል ዓለቅ የመጀመሪያው ምዕራፍ የወረደበት ላይ የተቀመጠው ሐዲስ ነው። እዚያ ጋር ቀጥታ ታገኘዋለሽ። ወደ አማርኛ ሙሉን ቀይሮና ታያለሽ። ቆይ እንዳ በሌላ መንገድ ልሞክርልሽ። ይሄንን screenshot አድርጌ እዚሁ ጋር ቃሉ ሁሉንም ቀይሮ እንዲያሳይሽ ላድርግልሽ ልሞክር፣ እንደዛ ከሰራ ማለት ነው። ያውናሽ ያው ይታይሻል። ወደ አማርኛ ቀየረ። አሁን አለሽ። ያውና ሙሐመድ ሆይ እኔ ጅብሪል ነኝ፣ አንተም የአላህ መልእክተኛ ነህ። ሙሐመድ ሆይ እኔ ጅብሪል ነኝ፣ አንተም የአላህ መልእክተኛ ነህ ይላል። እዚህ ቦታ ላይ ሐዲሱን ከነሰነዱ አስቀምጦታል። ከነሰነዱ ተቀምጧል። እሺ ይህን ይመስላል። ወዲ ትግራይ ጥያቄ አለህ? ቆይ ከገባ።
ሰላም ነው።
ሰላም ነው። እንዴት ነህ?
አለ።
ደህና እንደው
አለን። ጥሩ ነው።
አይ እሺ፣ ጽቡቅ ነው።
እ
ጥያቄ ምንድን ነው?
ገነት የሚገባ ክርስቲያን ነው ወይስ?
ጥያቄ እንደገባ
ገነት የሚገባ እስላም ነው ወይስ ክርስቲያን ነው?
Okay፣ ገነት የሚገባ እስላም ነው ወይንስ ክርስቲያን ነው? ይህም ፍትሐዊ ሆነን ከሁለቱም መጽሐፋቸው ላይ ምን ይላል የሚለውን እንመልከት። አዳምጠኝ ልመልስልህ ነው። መጽሐፉ ላይ ምን ይላል የሚለውን ፍትሐዊ ሆነን እንመልከት። እኔ እንደ እስልምና ብነግርህ ክርስቲያን ገነት አይገባም ብለህ እሱን ላትቀበለኝ ትችላለህ። ገብቶሃል አይደለ? ግን ከመጽሐፉ ክርስትናም ከመጽሐፉ ላይ ምን ይላል በዚህ ጉዳይ ላይ፣ እስልምናም ከመጽሐፉ ላይ ምን ይላል በዚህ ጉዳይ ላይ የሚለውን እንመልከት። ከመጀመሪያ ከመጽሐፌ ልጀምርልህ። አላህ ቃል በቃል الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በእኔ አናቅጽ ያመኑና ሙስሊም የሆኑትን ገነትን ግቡ እላቸዋለሁኝ ይላል። ቃል በቃል ሙስሊም ገነትን ይገባል ብሎ አላህ ተናግሯል። ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ الجنة لا يدخلها إلا نفس مسلمة ብለዋል። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። በዚሁ አንጻር ሄደን መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ ቃል በቃል ልክ እንዲሁ ሙስሊም ገነት ይገባል የሚለው እንዳለ በቁርአንና በሐዲስ ላይ፣ በመጽሐፍ ቅዱስ ላይ አንድ ቦታ ላይ ክርስቲያን ገነት ይገባል የሚል የለም። በመጽሐፍ ቅዱስ ላይ አንዲት ቦታ ላይ ክርስቲያን ገነት ይገባል የሚል የለም። ቃል በቃል ግን አላህ እነዚያ ሙስሊም የሆኑትን ገነትን ግቡ ነው የምላቸው ብሎ ተናግሯል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገነትን ሙስሊም እንጂ ሌላ ማንም አይገባበትም ብሎ ቃል በቃል ተናግረዋል። መጽሐፍ ቅዱስ ላይ ግን ከኦሪት ዘፍጥረት እስከ ራእይ ድረስ አንዲት ቦታ ላይ ክርስቲያን ገነት ይገባል የሚል ቃል ልክ እንደ በእስልምና ላይ እንደተቀመጠ አታገኙም። ይህን ይመስላል። እሺ ወዲ። ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም። ሰላም ነው። እንዴት ነህ?
አለ።
አለን አልሐምዱሊላህ።
አልሐምዱሊላህ።
አለን አልሐምዱሊላህ።
የእኔ ጥያቄ እንትን ነው። አሁን ቅድም አሁንም እያወራችሁት ከነበረው ሀሳብ ላይ ነውና አሁን normal ያለፉት ነቢያቶች